አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 27 ቀን 2014 ዓ.ም ዕለተ አርብ ላይ እንገኛለን። የሸገር ታይምስ የተለመዱት ዕለታዊ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁ ጉዳዮች ተከታዮቹን አበይት ነጥቦች ያካትታሉ። በተለያዩ የጦር ግንባሮች አስደሳች የድል ዜናዎች እየተሰሙ ይገኛሉ። የህወሓት ሩጫ በብርሃን ፍጥነት ተቀልብሶ ወደኋላ ሽምጥ የመጋለብ ሂደቱን ተያይዞታል። በራያ ግንባር ዛሬ የጥምር ጦሩ ቆቦን ለመቆጣጠር ከጫፍ ስለመድረሱ ከስፍራ የደረሰን መረጃ እናጋራችኋለን። በዋግምራ የጦር ግንባር ደግሞ የመከላከያ ሰራዊት የደረማመሳቸው አዳዲስ ምሽጎች በይፋ እየወጡ ይገኛል። በዚህ ግንባር ጦርነቱ ከመቀለ በ45 ኪሎ ሜትር አካባቢ ርቀት ላይ ስለመድረሱም መረጃዎች ያሳያሉ። የጥንቅራችን አካል ነው። የጦርነት ዘመቻው መነቃቃቱ ሰርግ የመሰለለት የወልቃይት ህዝብ ደግሞ ዛሬም ዘመቻውን አጠናክሮ ቀጥሏል። በወልቃይት ጠገዴ፣ በረኸትና ልጉዴ አካባቢ ከሰሞኑ የተካሄዱ ውጊያዎች የተጠናቀቁበትን የድል ዜናዎችም የመረጃ ጥንቅራችን ይመለከታቸዋል። ከሁመራ የተሰማ መረጃም ሌላው የጥንቅራችን አካል ነው። እነዚህን አበይት ነጥቦች በዝርዝር እንደሚከተለው እናስደምጣችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ዜናዎቻችን፣ ትንታኔዎቻችንን like፣ share አድርጉ። ለቻናላችን አዲስ ሆናችሁ ደግሞ ዛሬም subscribe ያደርጋችሁ ወዳጅነታችሁን አጠናክሩ። ቀዳሚ የመረጃ ምንጫችሁ አድርጉ እያለን ወደ ዝርዝር የመረጃ ጥንቅራችን እናምራችሁ። ለሶስተኛ ዙር በሰሜን ኢትዮጵያ የተቀሰቀሰው ጦርነት 10 ቀናትን እያስቆጠረ ይገኛል። በዚህ ጦርነት ቀደም ሲል ከተጀመረው አንድ እንደዚሁም ጠባብ የተባለለት የጦር ግንባር በዘለለ አዳዲስ የግጭት ግንባሮችም እየተፈጠሩ ስለመሆኑ ትላንት የወጡ መረጃዎች ያሳያሉ። በራያ ግንባር የተጀመረው መጠነ ሰፊ ጦርነት ተስፋፍቶ ወደ ዋግምራ ብሔረሰብ አስተዳደር ዞን እንደዚሁም ወደ ወልቃይት ጠገዴ የኢትዮጵያና የሱዳን ድንበር ተሻግረው አዳዲስ የጦር ግንባሮች፣ አዳዲስ የጦርነት ቀጠናዎች ተፈጥረዋል። የህወሓት ወታደራዊ አመራሮች በራያና በሌሎች አጎራባች ክልሎች ከቀሰቀሷቸው ከጀመሯቸው የማጥቃት እርምጃዎች በዘለለ በኤርትራ ጦር ሰራዊት ተከፈተብን ያሉት ጦርነት አሁንም ድረስ ቀልባቸውን ይዘው ስጋት ላይ እንደጣላቸው ዓለም አቀፍ መገናኛ ብዙኃን እያራገቡት የሚገኙ ሰሞነኛ ዘገባዎች ያሳያሉ። በትግራይ ኮማንድ ፖስት በሚል የወጣው የትናንት ምሽት መግለጫ ወይንም ጥሪ እንደሚያሳየው ከሆነ የኤርትራ ጦር ከኢትዮጵያ ሀገር መከላከያ ሰራዊት ጋር ተጣምሮ በሽራሮ በኩል በከፈተው መጠነ ሰፊ የማጥቃት እርምጃ ከባድ መሳሪያዎች ወደ ትግራይ ክልል እየተኮሱ ስለመሆኑ፣ የኤርትራ ጦር አሁንም በኢትዮጵያ የውስጥ ጉዳይ ገብቶ አዲስ ጦርነት ስለመቀስቀሱና ዓለም አቀፍ ማህበረሰቡ ትኩረት እንዲሰጠው የሚጠይቁ ጥሪዎች ተሰምተዋል። እነዚህ ጥሪዎች ምናልባትም በኤርትራ ጦር አማካኝነት አዲስ የጦርነት ግንባር ይከፈትብናል ከሚል ስጋት የተነሳ ስለመሆኑ በርካቶች እየገለጹት መረጃውንም እየተቀባበሉት ይገኛል። ከዚህ በመለስ በራያ ግንባር ስጋት ላይ የነበሩት የወሎ ትልልቅና ታዋቂ ከተሞች በዚህ ሰዓት መረጋጋት ላይ እንደሚገኙ ተሰምተዋል። በስፍራው እየተዋጋ የሚገኘው የወገን ጥምር ጦርም ወደፊት እየገፋ እንደሚገኝ በጸረ ማጥቃት እርምጃ አዳዲስና ጥቂት የሚባሉ የራያ ቆቦ ከተሞችን ነጻ እያወጡ እንደሚገኙ ከስፍራው የተሰማው መረጃ ያሳያል። የምስራቅ አማራ ፋኖ፣ የኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም የአማራ ልዩ ኃይል ትላንት ጎቤ የተባለችውን አነስተኛ ከተማና የራያ ቆቦ ወረዳ አካል የሆነችውን ከተማ ነጻ እንዳወጡ ይፋ አድርገዋል። በትላንትናው ዕለት እኩለ ቀን ላይ በተካሄደው የጸረ ማጥቃት እርምጃ ጎብዬ ከተማን አስለቅቀን በዛሬው ዕለት የራያ ቆቦ መቀመጫ የሆነችውን ቆቦ ከተማን የማስለቀቅ ዘመቻ ከግራና ከቀኝ የታጀበ የጥምር ጦር እንቅስቃሴ ወይንም መጠነ ሰፊ የጸረ ማጥቃት ውጊያ እናካሄዳለን ሲሉ የጥምር ጦሩን እያስተባበሩ የምስራቅ አማራ ፋኖን እየመሩ ከሚገኙ የአካባቢው ህዝባዊ ጦር መሪዎች መካከል አንዱ የሆኑት ሼክ ሐሰን ከረሙ ወይንም ባለሽርጡ ጀነራል ከስፍራው በስልክ ይፋ ያደረጉት መረጃ ያሳያል። የኢትዮጵያ ሀገር መከላከያ ሰራዊት ባለቀይ ቦኔቶች ወይንም ኮማንዶዎች ከአማራ ልዩ ኃይል እንደዚሁም ከምስራቅ አማራ ፋኖ ጋራ በመጣመር ወደ ወልዲያ እንደዚሁም ወደ ቆላማ የደቡብ ወሎ አቅጣጫዎች ለመገስገስ ሙከራ ያደረገውን የህወሓት ኃይል መክተው እንዳስቀሩ፣ ከመመከት በዘለለም ከአላውሃ ጀምሮ የጸረ ማጥቃት እርምጃ አድርገው ጎብዬ ከተማን እንዳስለቀቁ፣ ወደ ሮቤትና ቆቦ ከተሞችም ዛሬ ዘመቻቸውን እንደሚቀጥሉ ይፋ ያደረጉት መረጃ ያሳያል። ባሳለፍነው ዓመት በህወሓት መጠነ ሰፊ የህዝብ ማዕበል ውጊያ ቀበሌያቸውን ቀያቸውን ያላስነኩት የራያ ቆቦ ጉራ ወርቄ ገበሬዎችም ከመከላከያ ሰራዊትና የአማራ ልዩ ኃይል ጋር በመጣመር በሰሞኑ ለ3 ቀናት በተካሄደ ተከታታይ ውጊያ ቀያቸውን በድጋሜ ሳያስደፍሩ ወደ ዞበርና ወደ ራያ ቆቦ የጸረ ማጥቃት እርምጃቸውን አጠናክረው ዛሬ ቆቦ ከተማ ላይ እንገናኛለን የሚል ቀጠሮ ስለመያዛቸው ከስፍራው የሚወጡ መረጃዎች ያሳያሉ። የመከላከያ ሰራዊት ለምስራቅ አማራ ፋኖ፣ ለአማራ ልዩ ኃይል እንደዚሁም በአካባቢው እየተዋጉ ለሚገኙ የገበሬ ሚሊሻዎችና ታጣቂዎች የጦር መሳሪያ እንደዚሁም ሌሎችን የሎጂስቲክ ድጋፎችን እያደረገ ተናበው ሀገር የማስከበር ህዝብ የመጠበቅ ስራቸውን እየሰሩ እንደሚገኝ ባለሽርጡ ጀነራል ሼክ ሐሰን ከረሞ በስልክ ስልክ ለመገናኛ ብዙኃን ይፋ ያደረጉት መረጃ ያሳያል። ምንም እንኳን የወገን ጥምር ጦር ወደ ራያ ቆቦና ወደ ዞብል ተራራዎች የጸረ ማጥቃት እርምጃዎችን አጠናክሮ እንደሚቀጥል ቢጠበቅም የህወሓት ታጣቂዎች ከወደ አላማጣ ኃይል ጨምረው ራሳቸው ለማጠናከርና በበኩላቸው የጸረ ማጥቃት እርምጃዎችን ሊሞክሩ እንደሚችሉ ጥቆማቸውን ሰጥተዋል። ሼህ ሐሰን ከረሙ እነዚህን መሻሻሎች ተከትሎ ከደሴ ከተማ ጀምሮ የወሎ የተለያዩ አካባቢዎች አንዣቦባቸው የነበረው ስጋት ቀንሰዋል። የተፈናቀሉ ሰዎች እየተመለሱ ይገኛሉ። ዛሬ ወልዲያ ከተማ ከሰላምና ከመረጋጋት አልፋ አገልግሎቶች ተከፍተውላት የቀደመ እንቅስቃሴዋ እንደጀመረ የወልዲያ ከተማ አስተዳደር ከጥቂት ደቂቃዎች በፊት ይፋ ያደረገው መረጃ ያሳያል። ሁለተኛው የጦር ግንባር የኢትዮጵያ ሀገር መከላከያ ሰራዊት ያረጋገጠው አዳዲስ ምሽጎች የተሰበሩበት የዋግምራ ብሔረሰብ አስተዳደር ዞን አበርገሌ አውደ ውጊያ ውሎች ናቸው። የዋግምራ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ዶክተር ስቡ ገበያው ህወሓት በሶስት አቅጣጫዎች በተለይም በአስተዳደሩ ላይ በዝቋላ ወረዳ፣ በቅዳሚት፣ በሰቆጣ ወረዳና በጸመራ እንደዚሁም በሐሙሲት አቅጣጫ ጦርነት ከፍቶብናል ሲሉ በትላንትናው ዕለት ይፋ ማድረጋቸው የሚታወስ ነው። እነዚህ የህወሓት የማጥቃት እርምጃዎች ተቀልብሰው የሀገር መከላከያ ሰራዊት በወሰደው የማጥቃት እርምጃ አዳዲስ ምሽጎች እንደተሰበሩ፣ የተባበሩት መንግስታት ድርጅት ለትግራይ ክልል ያደርሳቸው የነበሩ የእርዳታ ቁሳቁሶች በተለይም መድኃኒቶችና የዕለት ደራሽ ምግቦች ለህወሓት ታጣቂዎች ሲሰጡ ሲተላለፉ እንደነበረ በተሰባበሩት ምሽጎች ላይ እንደተገኙ የመከላከያ ሰራዊት ይፋ ያደረጋቸው መረጃዎች ያሳያሉ። ይህንን ተከትሎ የኢትዮጵያ ሀገር መከላከያ ሰራዊት ወደፊት እየገፋ የዋግምራ ብሔረሰብ አስተዳደር ዞን በተለይም ከአንድ ዓመት በላይ በህወሓት ወረራ ስር የነበረው የአበርገሌ ወረዳን ሙሉ በሙሉ እየተቆጣጠረ እንደሆነ፣ የጦርነት ቀጠናውም ከመቀለ ከተማ 45 ኪሎ ሜትሮች አካባቢ ርቀት ላይ እንደሚገኝ የጀርመን ድምጽ ራዲዮ ዘገባ ያሰፈረው መረጃ ያሳያል። በዚህ ግንባር የህወሓት ታጣቂዎች ሩጫቸው ሁሉ ወደኋላ የሆነ መስሏል። በመከላከያ ሰራዊት ማዕከላዊ እዝ የተመራው የጸረ ማጥቃት እርምጃ በአማራ ልዩ ኃይል እንደዚሁም በዋግ ፋኖችና የነጻነት ታጋዮች ታጅበው ትግላቸውን ወደፊት አጠናክረው እየቀጠሉ የተወረሩ ስፍራዎችንም በእጃቸው እያስገቡ እንደሚገኝ የደረሰ መረጃ ያሳያል። ሶስተኛው የጦር ግንባር የወልቃይት ጠገዴ በረከትና ልጉዲ የኢትዮ ሱዳን ድንበር የ3 ቀናት ውጊያ ነበር። ዘመቻው መነቃቃቱ ሰርግ የመሰለለት የወልቃይት ጠገዴ ህዝብ ክተቱን ቀጥሎበታል። አዳዲስ የተሰበሩ ምሽጎችም ይፋ እየተደረጉም ይገኛል። በወልቃይት ጠገዴ ሴቲት ሁመራ ዞን ስር ከሚገኙና የኢትዮጵያና የሱዳን ድንበር ከሚዋሰኑባቸው አነስተኛ መንደሮች አካባቢ በተለይም በበረከትና ልጉዲ መካከል በሱዳን የነበሩ የህወሓት ታጣቂዎች ላይ በተወሰደ የጸረ ማጥቃት እርምጃ አስቀድሞ ተሰርቶ ከነበሩ አምስት ባለሶስት ደረጃ ምሽጎች መካከል ሶስቱ ሙሉ በሙሉ በጥምር ኃይሉ እንደተሰበሩ፣ በወገን ጦር ቁጥጥር ስርም እንደወደቁ ከስፍራ የሚወጡ መረጃዎች ያሳያሉ። በግዳጅ ቀጠና የሚገኙ የመከላከያ ሰራዊት ክፍለ ጦር አዛዦች እንደሚሉት ምሽግ መቆፈሩን አልረሱትም፣ አሳምረው ሰርተውታል። የዘነጉት ጀግናው የመከላከያ ሰራዊታችን የተከፈተብንን ጦርነት መቀልበስ የሚችል ቁመና እንዳለው ነው ሲሉ መናገራቸውን የመከላከያ ሰራዊት የማህበራዊ ትስስር ገጽ ይፋ ያደረገው መረጃ ያሳያል። ይህንን ተከትለው የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶች ህወሓትን ለመደምሰስ ለወገን ጦር አባላት ደጀንነታቸውን አጠናክረው እየቀጠሉ መሆኑን ከሁመራ የሰጡት መረጃ ያሳያል። የሁመራ ከተማ ወጣቶች ጠንካራ አደረጃጀት በመፍጠር ቀን ከሌሊት አካባቢዎችን በንቃት እየጠበቁ እንደሚገኙ ይገልጻሉ። ጸጉረ ልውጦችን ከመቆጣጠር ባለፈም ወጣቱ ግንባር ድረስ በመሄድ ስንቅ በማቀበል ለወገን ጦር ደጀንነታቸውን እያረጋገጡ እንደሚገኙ ነው ይፋ ያደረጉት። ለወልቃይት ጠገዴ አማራ ህዝብ ጦርነት ሰርጉን ይላሉ እነዚህ ወጣቶች። ህዝቡ በወረራው ባለመደናገጥ አካባቢውን ሳይለቅ ወደ ግንባር በመዝመት ስንቅ በማቀበል አካባቢውን በንቃት በመጠበቅ ለክንደ ነበልባሉ መከላከያ ሰራዊት፣ አማራ ልዩ ኃይል፣ ለሚሊሻና ፋኖ ደጀን በመሆን እየተዋደቀ መሆኑን ነው የሚናገሩት። የምንታገለው በደም ያገኘነው ነጻነታችንን ለማረጋገጥና የኢትዮጵያን አንድነት ለማስቀጠል ነው የሚሉት ወጣቶቹ የከተማ ነዋሪ በጦርነት ሳይደናገጥ መደበኛ እንቅስቃሴውን እያካሄደ ከጸጥታ አካላት ጋር በመናበብ አካባቢያቸውን በንቃት ላይ በመጠበቅ ይገኛሉ ሲሉ የሁመራ ከተማ ወጣቶች ለአማራ ሚዲያ ኮርፖሬሽን የሰጡት ቃለ ምልልስ ያሳያል። የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። ቀሪ የሸገር ታይምስ የመረጃ ቅኝቶች እንደዚሁም ትንታኔዎች ሰዓታቸውን ጠብቀው ይቀጥላሉ። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ አሁንም ከእኛ ጋር እንድትሆኑ የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።